እሺ፣ ለሁላችሁም ከኋላ ላላችሁም እንዲሰማችሁ ነው። ምናልባት አልጋ ላይ ሆነውም ወደዚህ መምጣት ላልቻሉ እንዲሰማ እንጂ እዚህ ላለነው በድምጻችንም እንችል ነበረ። ስለዚህ ወደ ትምህርታችን እንቀጥላለን። እነኛ ቅዱሳን መላእክት ሁለቱ ነጭ የለበሱት በጌታ መቃብር ግርጌና ራስጌ ቁጭ ብለው የነበሩት እነኛን ቅዱሳት አንስት እነ መግደላዊት ማርያምን፣ እመቤታችን እናቱ ማርያምን፣ ዮሐንስ፣ ጴጥሮስ ወደ መቃብሩ በሌሊት ገስግሰው የሄዱትን ቅዱሳን ሐዋርያትና ቅዱሳን አንስትን ግራ ተጋብተው አዩአቸው። መግደላቸው ሳያንስ በግፍ ዓለምን ሊያድን የመጣውን ጌታ ሰቅለው መግደላቸው ሳያንስ አሁን ደግሞ አስከሬኑን ሰረቁት ብለው ግራ ተጋብተው ባለበት ሰዓት ቅዱሳን መላእክት እነኚህን ግራ የተጋቡ የተጨነቁ ቅዱሳት አንስትና ሐዋርያትን አይዟችሁ፣ የእናንተ ጌታ የእኛ አምላክ በመቃብር የሚቀር አይደለም፣ ሕያው ነው። እንደ ሙት እንዴት በመቃብር ትፈልጉታላችሁ? ሕያውን ከሙታን መካከል እንዴት ትፈልጉታላችሁ? እንደተናገረ ተነስቷል እንጂ በዚህ የለም የሚል የምስራች ነገሯቸው። ቀጥሎ አሁን እዚህ ምን ትሰራላችሁ? ባዶ ባዶ መቃብር ላይ ምን ትሰራላችሁ? ተነስቷል፣ ወደ ጽርሐ ጽዮን ቅደሙ ታገኙታላችሁ፣ በዚያ ትገናኙታላችሁ አሏቸው። ወዲያው ሳያመነቱ ከዚያ ባዶ መቃብር ስፍራ ወዴት ሄዱ? ወደ ጽርሐ ጽዮን ሄዱ። ሐዋርያትም ከዛ የተበታተኑትን በጌታ ሞት ሁሉም ሐዋርያት ፈርተው ተበትነው ነበረ። ጌታ ሲሰቀል አጠገቡ የነበሩት እመቤታችን ማርያምና ሐዋርያው ዮሐንስ ብቻ ነበሩ። ሁሉም ይገሉናል ብለው ፈርተው ተደብቀው ነበር። አሁን ጌታችሁ መምህራችሁ 3 ዓመት ከ3 ወር ከአፉ ትምህርት ከእጁ በረከት እየበላችሁ የነበረው ተገሏል ብላችሁ ተስፋ የቆረጣችሁት መምህር ተነስቷል ሲባሉ ከየተደበቁበት ከየዋሻው ከየስርቻው ወደ ተሰበሰቡ? ወደ ጽርሐ ጽዮን ተሰበሰቡ። በዚህ ጊዜ የኔና የእናንተ ጌታ ተጨንቀው ፈርተው ቤት ዘግተው እኛንም ይገሉናል ብለው ቤቱን ቆልፈው በዛ በቁልፉ ላይ ሌላ ሰረገላ አድርገው ተደብቀው እያለ ባልተከፈተ ቤት በተዘጋ ቤት ገባና ምን አላቸው? ሰላም ለእናንተ ይሁን አላቸው። ደነገጡ። መንፈስ የሚያዩ መሰላቸው። በሩ ሳይከፈት እንዴት ሊገባ ቻለ? ምክንያቱም እስከዛ ሰዓት ድረስ አምላክነቱን አያውቁ። በሰውነት የሚንቀሳቀስ ብቻ ስለሚመስላቸው አምላክነቱን አያውቁም ነበር። ከሞት መነሳት የማን ስራ ነው? የአምላክ ስራ ነው። በራስ ስልጣን በተዘጋ ቤት መግባት የአምላክ ስራ ነው። በመለኮታዊ ባህሪው ነው። እነሱ ከአሁን አሁን አይሁድ መጥተው በሩን አንኳኩተው እኛንም ያስሩናል፣ ያሰቃዩናል፣ ይገሉናል፣ የእሱ ተከታዮች ናቸው ብለው ያሰቃዩናል ብለው ሰረገላ አድርገው በዛ ላይም ሌላ ነገር ጨምረው፣ እኛ አንዳንዴ እንዴት ነው ቤት ስንዘጋ ፈርተን ላዩ ላይ ሳፋ ምናምን ምጣድ ምናምን እናደርጋለን አይደል? እነሱ ብዙ ነገር ደራርበው በቃ እንዳይከፈት ጨንቋቸው ባለበት ሰዓት መሀል ላይ ገባና ነጭ ልብስ ለብሶ እጁን አንስቶ ሰላም ለሁላችሁ ይሆናል። ዛሬ ካህኑ በቅዳሴ ሰዓት በየመሃሉ ሰላም ለሁላችሁ ይሁን ያለው የጌታ ምሳሌ ነው። ደነገጡ። መንፈስ የሚያዩ መሰላቸው። አይዟችሁ አትፍሩ፣ እኔ ራሴ ነኝ። መንፈስ እንደዚህ ስጋና ደም የለውም እናንተ እንደምታስቡት ነው። እና እዩኝ ከፈለጋችሁ ያዙኝ፣ ዳሱኝ ምናምን አላቸው። አረጋጋቸው። የሚያረጋጋው ኢየሱስ ክርስቶስ ዓለምን ሊያድን የመጣው ኢየሱስ ክርስቶስ አረጋጋቸው። እና ከዚህ በላይ ብዙ ጊዜ አልወስድባቸውም፣ አርብ ቀን ፕሮግራም ስላለን በሰፊው። ነገር ግን ዛሬ የምስራቹን ብቻ ልነግራችሁ ነው የመጣሁት። የኔና የእናንተ ጌታ ከሙታን ተነስቷል። ደስ ይበላችሁ። አንድ ጊዜ እልል ብላችሁ እግዚአብሔርን አመስግኑ። በዚህ ሰዓት እኛ ቤት የሚሰበከው ስብከት ምንድን ነው? እኛ ቤት የሚሰበከው ስብከት ምንድን ነው? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም የሚል ስብከት ነው። ሌሎቹ ቤት ብትሄዱ ዓለም ላይ ከ500,000 በላይ ሃይማኖት አለ። ሌሎቹ ቤት ብትሄዱ ይሄ ስብከት የለም። ምክንያቱም ከሞት የሚነሳ የሃይማኖት መሪ የላቸውም። የእኛ ጌታስ ምንድን ነው? በሞት ላይ ስልጣን ያለው፣ ሞትን የረገጠ፣ መቃብርን ያጠፋ፣ ሲኦልን የበረበረ ኃያል አምላክ ስለሆነ እኛ ቤት የሚሰበከው ስብከት ባዶ መቃብር ግን ኃያል አምላክ በሰማያት አለ፣ አምላክ አለ። ሲያርግ ደግሞ ተመልሶ እንደሚመጣ ደግሞ ተስፋ የምናደርገው አምላክ ነውና በዚህ ሰዓት እኛ ቤት የሚሰበከው ስብከት ይሄ ነው። ምድር ቅዱስ ያሬድ እንደተናገረው ወምድርኒ ታከብር በዓለ ፋሲካ ተሐጺባ በደመ ክርስቶስ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ነው እኛ ቤት የሚዘመረው መዝሙር። ምድር በክርስቶስ ደም ታጥባ ተቀድሳ ማንን ታከብራለች? ፋሲካን። ወምድርኒ ትገብር ፋሲካ። እስቲ የዘመራችሁ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ይበቃናል። ምድር ፋሲካን የምታከብረው በክርስቶስ ደም ታጥባ ነው። የቆሸሸው ዓለም፣ የረከሰው ዓለም ከክርስቶስ ጎን በፈሰሰው ደም የታጠበበት ወቅት ነውና ደስ ይበላችሁ፣ እልል ብላችሁ እግዚአብሔርን አመስግኑ። በዚሁ ደግሞ እኛ ቤት የሚሰበከው ባዶ መቃብር ነው። ቅድም እንደነገርኳችሁ እንደተናገረ ተነስቷል፣ በዚህ የለም ነው። በሰማያት ያለ አሁን እኛን የሚመለከተን ዝቅ ብሎ ልጆቹን ኃያል አምላክ ነው ያለን። በትንሣኤው ብርሃን ደግሞ ደስ ብሎናል። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ እያልን ሌሊት ለትንሣኤ የሚዘመር መዝሙር ነው። እስከ በዓለ ሃምሳ ይህ መዝሙር ይዘመራልና ይህንንም አንድ ዝማሬ ዘምረን በጸሎት እንዘጋለን። ያው የመጣነው ዛሬ ለጸሎትና ለጸበል መርሃ ግብር ነው፣ ለትምህርት ስላልሆነ በሚቀጥለው ዓርብ ከ3 ሰዓት እስከ 6 ሰዓት ሰፋ ያለ መርሃ ግብር አለን። የዛኔ በደንብ ትማራላችሁ። ይህንን መዝሙር ግን አንድ ላይ እንዘምራለን። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤህን ለምናምን ለኛ። አይሁድ ትንሣኤውን ተጠራጥረዋል፣ አልተነሳም ብሏል። እኛ ግን እናምናለን። ትንሣኤህን ለምናምን ለኛ ብርሃንን የትንሣኤን ብርሃን ላክልን እያልን በአንድነት እንዘምራለን። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤ ለምናምን ለእኛ፣ ትንሣኤ ለምናምን ለእኛ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤ ለምናምን ለእኛ፣ ትንሣኤ ለምናምን ለእኛ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። ትንሣኤውን ለምናምን ለኛ የትንሣኤውን ብርሃን ይላክልን። ስለ ዝማሬው የአምልኮ የዝማሬ ባለቤት እግዚአብሔር የተመሰገነ ይሁን።
አሜን።
እንደነገርኳችሁ ዓርብ ሰፊ መርሃ ግብር ስላለን እንገናኛለን። ዛሬ እንዴት ነው? ደስ ብሏችኋል? ጥሩ ነበረ። ያስደሰተን የረዳን አምላካችን ስሙ የተመሰገነ ይሁን። ለጸሎት እንነሳ።
አቤቱ ጌታችንና አምላካችን በመካከላችን ተገኝተህ ጉባኤያችንን ስለባረክልን ቅዱሱን መንፈስንም ወደ እኛ ስለላክልን እናመሰግንሃለን። ለዓለም ሁሉ ሰላምን እዘዝልን። ሀገራችን ኢትዮጵያን ጽኑ ሰላም አድርገህ ጠብቅልን። ተዋሕዶ ሃይማኖትን ከአጽራረ ቤተ ክርስቲያን ጠብቅልን። በዚህ ሆስፒታል ሆነው አንተን ለሚማጸኑ ሕሙማን ሁሉ ፈውስና ድህነትን ላክልን። በሰላም እንዳሳደርከን በሰላም አውለን፣ ለብርሃነ ትንሣኤ እንዳደረስከን ለብርሃነ ዕርገት እንድታደርሰን ቅዱስ ልጅህ እንዳስተማረን ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ
ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ከመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ ሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን አስተሰርይልን ለዘላለሙ አሜን።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው መንፈስ ቅዱስ ባወቀው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ ጉባኤ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ በአፉሁ ለመንፈስ ቅዱስ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣውም ሁሉ እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። ቁጭ በሉ። አርብ ስለምንመጣ በሰፊው ሰፋ ያለ አገልግሎት ይኖረናል። እስከ 6 ሰዓት እንምጣ እንቅር፣ እንዴት ነው? እንመጣለን። እስከዛ ሰላም ቆዩ። ሁላችሁም ተባርካችኋል። በደህና ዋሉ።
ቃለ ሕይወት ያሰማልን።